በዚች ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ ጻድቃን ሰማዕታት ኃይላን መላእክትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮም በዛቲ ዕለት ትለዋለች። እርሱም ተቀምጦ የነበር ተነስቶ አጣፍቶ የነበር ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሳምንተኛ ውዳሴ ተፈጽሟልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው ብርሃን መስቀል ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ ፈቀደ እግዚእ ያግዕዞ ለአዳም ብሎ እስከ ፍጻሜው ሰተት አድርጎ ያደርስላታል። ውዳሴ በሰኑይ፣ ውዳሴ ዘሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚች ቀን የሚተረጎም በዕለተ ሰኑይ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋናዋ ይህ ነው። ይህ አርዕስት ነው። እሱ ግን ነገሩን ወደፊት ፈቀደ እግዚእ ያግዕዞ ለአዳም ብሎ ያመጣዋል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው ይላል። ለጸያፉ ጸያፍ ይጠቅሳል። ተምያጠ ወተውላጠ ህላውያት ስመ ወግብረ ወልድ ጽጌያተ ወፍሬያተ ትሩፋት እንዳለው ያለ ነው። 5500 ዘመን አዝኖ ተክዞ ይኖር የነበረ አዳምን ጌታ ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ አለ። የአዳምም ሐዘኑ የቤተ ፈት ሐዘን አይደለም። ቤተ ፈት እበላ እጠጣ የነበርሁ አጣሁ ነጣሁ፣ እከብር እገን የነበርሁ ተዋረድሁ ብሎ ነው። እርሱ ግን አትብላ ያለኝን ዕፀ በለስ በልቼ ፈጣሪዬን አሳዘንሁት እያለ ሲያዝን ይኖር ነበርና ጌታ በ5500 ዘመን ሲፈጸም አዳነው አለ። ተከ አዳነው አለ። አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ እንዲል ይላል። አንድም ጌታ 5500 ዘመን ያዘነ የተከዘ ሆኖ አዳምን ከግብርናተ ዲያብሎስ ነፃ ያወጣው ዘንድ ወደደ። የጌታም ሐዘኑ አምላክነቴን ሻ ብሎ አይደለም፣ አፍጠረኝ ሳይለየኝ ፈጥሬ መከራ አጠናሁበት እያለ ሲያዝንለት ይኖር ነበርና እንዲህ አለ። ሐዘነ ተከዘት ነፍሴ እስከ ለሞት እንዲል ይላል። ምነው አመስግነኝ ብትለው ወደ ሌላ መሄዱ ነውን ቢሉ ወደ ሌላ መሄዱስ አይደለም። ነገ ቅዱሳን ምስጢር ይስፋፋልናል፣ ድርሰት ይፈጸምልናል ሲሉ በጌታ ይጀምራሉና አስመስጋኙን ሲሻ በጌታ ጀመረ እንጂ ይላል። ከዚያ ሁሉ ታኦፊላ መኮንነ እስክንድርያ ይለዋል። ሉቃስን ዜና ሐዋርያትን ጽፈ ስጠኝ ባለው ጊዜ እምጊዜ ዕርገቱ ለእግዚእነ ብሎ እንደጀመረለት አስመስጋኙን ሲሻ ይለዋል። አንድም ነገር ከስሩ ውሃ ከጥሩ እንዲሉ አዳም አባቷ ነውና ከስር ጀምሮ ተርኮ ለመንገር ነው ይላል። ዳግመኛም አዳም አልዳነም የሚሉ መናፍቃን አሉና እንደ ዳነ ለማጠየቅ አዳምን አነሳው ይላል። እንዲሁም አዳም ብርሃን ለብሶ ብርሃን ተጎናጥፎ ተከትሏት መጥቶ ነበርና ካየው ዘንድ አነሳው ይላል።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ቦታውም ይመልሰው ዘንድ ወደደ አለ። ምነ ቦታማ እሱ አይደለም? ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በረሃው ኩሉ እኁዝ ውስተ እዴሁ እንዲል ቦታ እርሱማ ቦታውማ እሱ አይደለምን? ሌላ ምን ቦታ አለና እንዲህ አለ ቢሉ ፍጡር ሲሆን ያለ ቦታ መኖር አይቻለውምና ሲል ነው። አንድም ቦታ ሲሹ ገነትን፣ ተድላ ሲሹ ልጅነትን እንዲሉ ገነትን በጣዕም በመዓዛ የሚመስላት የለምና ወደ ቀደመ ቦታው መለሰው አለ። አንድም የእርቅ ምልክት ነው ይላል። ንጉሥ ሎሌውን በተጣላው ጊዜ ከዚህ አትለፍ፣ ከዚህ አትትረፍ፣ በትር አትያዝ፣ ሰናፍር አትታጠቅ ይለዋል።
በታረቀው ጊዜ ግን ርስትህ ጉልትህ ይመለስልህ፣ ደብዳቤህ ይፋቅልህ እንዲለው እርሱም ወደ ርስቱ ወደ ጉልቱ ወደ ገነት መለሰው ሲል ወደ ቀደመ ቦታው መለሰው አለ። ዳግመኛም ወደ ክብሩ ወደ ጌትነቱ መለሰው ሲል ነው። መንበረሰ ሶበ ሰመይከ ድልወተ መለኮት ለብዎ ለመንበር ከመ ውእቱ መንግሥት ወሥልጣን ወእግዚእና እንዲል ይላል።
ሰአሊ ለነ ቅድስት።
ወደ ቀደመ ቦታ ወደ ቀደመ ክብሩ ይመልሰው ዘንድ ከወደደው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ሠረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
ብርሃን ብሎ በደገኛው የሚያመጣው ነውና ሰረቀ ብሎ እንደ አርዕስት አነሳው ይላል። ፈቀደ ብሎ ነበርና ወዶም አልቀረ ከድንግል እንበለ ዘር እንበለ ሩካቤ ተወልዶ አዳነን። አንድም ሰረቀ ያድኅነን ያድነን ዘንድ ተወደደ። አንድም ሰረቀ ወአድኀነነ ይላል፣ ተወልዶ አዳነን አለ። ምነው ዘእንበለ ዘርአ ብእሲ አለሳ? በዘር በሩካቤ መወለዱን ጠልቶት ነቅፎት ነውን ቢሉ ጠልቶት ነቅፎትስ አይደለም። ጠልቶት ነቅፎትስ ቢሆን ብዝኁ ወተባዝኁ ወምልእዋ ለምድር ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት ባላለም ነበረ። ነገር ግን በዘር በሩካቤ ተወልዶ ቢሆን ሩቅ ብእሲ ወልደ ዮሴፍ ባሉት ነበርና እንበለ ዘር እንበለ ሩካቤ ተወልዶ አዳነን አለ። ሶበሰ ተወልደ እግዚእነ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል ይላል። ምነው ከዚያው ዘንድ ከመዓስብ አለማድረጉ ከድንግል ማድረጉ ልደቱን ስለምን ነው ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ነው። ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ወነገርነኒ ከመ ሕፃን ንዑስ ጽምእት ምድር ዘኢሳይያስ ጽጌ አስተርአየ እስመ እምኔኪ ይወፅእ ንጉሥ ያለው ነው። ትንቢት አዳም ከኅቱም ምድር ተገኝቷል። ዳግማይ አዳም ክርስቶስም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ ነው። ዳግመኛም ትንቢት ምሳሌ ማለት ነው። ምሳሌ አዳም ከኅቱም ምድር ተገኝቷል። ዳግማዊ አዳም ክርስቶስም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ ነው። እንዲሁም ሔዋን ከኅቱም አጽመ ገቦ ጎን ተገኝታለች። ጌታም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ ነው ይላል። ዳግመኛም ጽምአ እስራኤልን ያራቀች ውሃ ከኅቱም ኰኵሕ ተገኝታለች። እንዲሁም ጽምአ እስራኤልን ያራቀ ጌታ ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ ነው። ዳግመኛም ጽምአ ሶምሶንን ያራቀች ውሃ ከኅቱም መንሰከ አድግ ተገኝታለች። እንዲሁም ጽምአ እስራኤልን ያራቀ ማየ ሕይወት ክርስቶስም በኅቱም ድንግልና ተጸንሶ ከኅቱም ድንግልና የመገኘቱ ምሳሌ ነው ይላል። ምሳሌውን ባወቀ እንዲሁም ቤዛ ዓለም ይላል። ቤዛ ይስሐቅ በግ ከኅቱም ጉንድ ተገኝቷል። ቤዛ ዓለም ክርስቶስም ከኅቱም ማኅፀነ ድንግል የመገኘቱ ምሳሌ ነውና ምሳሌውን በዚህ መስሎ ተናገረው አለ። ምሳሌውን ባወቀ አስመስሎታል፣ ትንቢቱንም ባወቀ አናግሮታል። ምስጢሩስ እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። እርሷ እርሱን ወልዳ ድንግል ወእም ስትባል እንድትኖር እርሱም ከእርሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ ነው ይላል። ዳግመኛም እርሷ እርሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ እርሱም ከእርሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ ነው ይላል። ዳግመኛም ቅድመ ዓለም ከአብ እንበለ እናት ያለ እናት እንደተወለደ ድኅረ ዓለም ከእመቤታችን ያለ አባት መወለዱን ሲያስረዳ ይህን ተናገረ አለ። ቀዳማዊ ልደት ተዐውቀ በደኃራዊ ልደት እንዲል ይላል።
ለሔዋን እንተ አስሐታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
ድኅረ ፈትሐ ሲል ነው ይላል። አገባብ በቃል አምጥቶ መናገር ልማድ ነው። ከይሲ ባሳታት በሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትእኪ ወውእቱ በሕማም ለዲ በጻዕር በጋር ትወልጃለሽ፣ ከዚያም ወደ ባልሽ ትመለሻለሽ ብሎ በሔዋን በፈረደባት በሔዋን አለ። ሔዋንን ከይሲ አሳታት አለ። ስለምን ነው ሔዋንን ያሳታት? ሰይጣን አይደለምን? ስለምን እንዲህ አለ ቢሉ በማደሪያው ተናግሮታል። በስመ ማኅደር ይጼዋዕ ኀዳሪ ወበስመ ኀዳሪ ይጼዋዕ ማኅደር እንዲል ይላል። አንድም ሰይጣንና ከይሲ ግብረ አበሮች ናቸው። ሰይጣን ከይሲ ትንሽ ትኩረት ያገኘ እንደሆነ ራሱ ጥልቅ ብሎ ገብቶ ያስፋፋዋል። ሰይጣንም በነፍስ ትንሽ ጽነት ያገኘ እንደሆነ ራሱ ያስፋፋዋልና ከይሲ አለው ይላል። ወለእመ ረከበ ንዑሰ ምቡአ ውእቱ ያርኅቦ ለንዑስ መካን እንዲል ይላል። ዳግመኛም ከይሲ በመርዙ እንዲጎዳ ሰይጣንም በነገሩ ይጎዳል እና ከይሲ በማለት ተናገረው ይላል።
ሠምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ።
ሔዋን አልዳነችም የሚሉ መናፍቃን አሉና እንደ ዳነች ለማጠየቅ ሔዋንንም አነሳት። ዳግመኛም ሔዋን ብርሃን ለብሳ ብርሃን ተጎናጥፋ ተከትላት መጥታ ነበርና ካያት ዘንድ ሔዋንንም አነሳት ይላል።
ሰአሊ ለነ ቅድስት።
ሔዋንን ይቅር ይላት ዘንድ ከወደደው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳት ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኢየሱስ ክርስቶስ ቃል ዘተሰብአ።
ሰው የሆነ ቃል ኢየሱስ ክርስቶስ ነው። አንድም ኢየሱስ ክርስቶስ ሰው የሆነ ቃል ነው። ይህ ቃል ብቻ ለትስብእት ብቻ ለመለኮት የወጣለት ስም ብቻ አይደለም። ከሁለት አካል አንድ አካል፣ ከሁለት ባሕሪ አንድ ባሕሪ ሊሆን የወጣለት ስም ነው እንጂ። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይትሰመይ ወእምቅድመ ትስብእት አልቦ ዘይሰምዮ በዝ ስም ለቃለ እግዚአብሔር ክርስቶስ እንዲለው።
ወኀደረ ላዕሌነ።
ወኀደረ ላዕሌነ፣ ምነው ተሰብአ ብሎ አልነበረም? ተሰብአ ያለው ባልበቃውም ነበር። ስለምን ኀደረ ብሎ ደገመው ቢሉ ተሰብአና ኀደረ እንደ ባጥና እንደ ግድግዳ፣ እንደ ዋስና እንደ ጠበቃ ሆነው ሲጠባበቁ ይኖራሉና ተሰብአ ብሎ ኀደረ በማለት ደገመው ይላል። ይህንስ እንደምን ይጠባበቃሉ ቢሉ ሰብአ ኅድረት ኀደረ ያለውን ይዘው ሰው በቤት፣ ላም በበረት፣ እህል በሪቅ በጎታ በጎተራ፣ ውሃ በማደጋ፣ ብር ወርቅ በሳጥን አድሮ እንዲወጣ እንደዚያ አደረ እንጂ ነፍስ አልነሳም ይላሉ። ተሰብአ አለባችሁሳ ሲሏቸው በዚህ ይረታሉ። ሰብአ ውላጤ ኮነ ያለውን ይዘው ብእሲተ ሎጥ ተለውጣ ጨው እንደሆነች፣ ማየ ቃና ተለውጦ ወይን እንደሆነ፣ በትረ ሙሴ ተለውጣ እባብ እንደሆነች እንደዚያ ተለወጠ እንጂ አላደረም ይላሉ። ኀደረ አለባችሁሳ ሲሏቸው በዚህ ይረታሉ። በተሰብአ የተነሱ በኀደረ፣ በኀደረ የተነሱ በተሰብአ ይረታሉና ተሰብአ ብሎ ኀደረ ላዕሌነ አለው ይላል። ምትሃት ነው፣ ውላጤ ነው፣ ነፍስ አልነሳም። የአዳምን ሥጋ ጠልቶ ነቅፎ ሌላ ሥጋ አምጥቶ ተዋሃደ። ባሕሪውን አግዝፎ ታየ። መዝገበ ነፍሳት አለ አሉ። ከዚያ ነፍስ አምጥቶ ተዋሃደ። ባሕርየ መለኮትን ባሕሪ አደረገ የሚሉ መናፍቃን አሉና ላዕሌነ ወውስቴተነ ይላል በጽር መላሹ ይላል። ላዕሌነ ባለው ሥጋን ወውስቴተነ ባለው ነፍስን እንደተዋሃደ ሲያጠይቅ ነው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ከመ ስብሐተ ወልድ ዋሕድ ለአቡሁ ሲል ነው ይላል። ለአባቱ አንድ ልጅ የሆነ ክብሩን አየንለት አለ። እንደምን ነው ቢሉ ለአባቱ አንድ ልጅ የሆነ ማጀት በጎረስ ደጃፍ በመለስ ተካፋይ የለበትም። እንዲሁም የአብ ገንዘብ የወልድ ገንዘቡ ነውና ይህን በማለት ተናገረው ይላል። እስመ ኩሉ ዘቦ ለአቡየ ዚአየ ውእቱ እንዲለው ይላል። አንድም ከመ ስብሐተ ዋሕድና፣ አንድም ወይሰገድ ከመ ስብሐተ ዋሕድናሁ ይላል። ለአንድ ልጅ ልጁ አንድ የሆነ ክብሩን አየንለት አለ። ወይሰገድ ቅድመ ዋሕድናሁ እንዲልም ይላል። አንድም የአባቱን ጌትነት በደብረ ሲና እንዳየንለት የእሱንም ጌትነት በደብረ ታቦር አየንለት አለ። አንድም የአባቱን ጌትነት በኤልያስ አድሮ አንድ ምውት፣ በኤልሳዕ አድሮ ሁለት ምውት ሲያስነሳ እንዳየን የእርሱንም ጌትነት የ4 ቀን ሬሳ አልዓዛርን፣ የዕለት ሬሳ ወልደ መበለት ወለተ ኢያኢሮስን ሲያስነሳ አየን አለ። ያን ጊዜ ቅዱስ ኤፍሬም የት ነበርና እንዲህ አለ ቢሉ የሙሴን ዓይን ዓይን አድርጎ ተናግሮታል። ከዚያ ሁሉ አባ ሕርያቆስ የሐዋርያትን መብል መጠጥ ለእርሱ ሰጥቶ በላዕነ ወሰተይነ ምስሌሁ እንዳለ እርሱም የሙሴን ዓይን ዓይን አድርጎ ተናግሮታል ይላል። እንዲህም ማለቱ መጽሐፍ አድሎ ሰጥቶ መናገር፣ አድሎ ከፍሎ ሰጥቶ መናገር ልማድ ነውና የብሉዩን ለአብ የሐዲሱን ለወልድ ሰጥቶ አድሎ ተናገረ እንጂ በብሉዩ ወልድ በሐዲሱ አብ የሌሉበት ሆነው አይደለም። ሁሉም በሁሉ አሉበት። በፍርህዎ አክብርዎ፣ በአክብርዎ ፍርህዎ፣ በዐውድ ገሃነም፣ በገሃነም ዐውድ እንዳለበት ሁሉም በሁሉ አሉበት ይላል።
ሠምረ ይሣሃለነ።
ሦስት ጊዜ ፈቀደ ሠምረ ሠምረ አለ። ለአዳም ለሔዋን ለልጁ ለልጅ ልጁ ለነፍስ ለሥጋ እንደ ካሰ ሲያጠይቅ ነው። ሦስት ጊዜ ይቅር ይለን ዘንድ ከወደደው ልጅሽ ጽንዕት
ሰአሊ ለነ ቅድስት።
ሦስት ጊዜ ይቅር ይለን ዘንድ ከወደደው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ሠምረ ሠምረ ፈቀደ ያለው አንድ አይነት ትርጓሜ ነው ብሎ ይህን ሰአሊ ለነ ቅድስት ከዚህ ላይ ይተረጉመዋል። ሰአሊ ለነ ቅድስትን ቅዱስ ኤፍሬም አልተናገረውም። ይኸውም ሊታወቅ በሀገራቸው በመጽሐፋቸውም በቃላቸውም አልተገኘም። እንኪያ ማን ተናግሮታል ቢሉ ቅዱስ ያሬድ የዜማ መክፈያ አድርጎ ደርሶታል። አንድም የኋላ ሊቃውንት ደርሰውታል ይላል።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ መንፈስ ቅዱስን በሚገልጥ፣ ነቢዩ ኢሳይያስ ጥበብን በሚገልጥ ሥጋዌን በሚያናግር በመንፈስ ቅዱስ ተገልጦለት የአማኑኤልን ተዋሕዶ አየና አይቶ ቢያይ።
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ ጮኾ አሰምቶ ተናገረ። አሁን እሱ ጮኾ ተናግሮ አይደለም፣ ጮኸው የተናገሩት ከሩቅ እንዲሰማ የእሱም ዜና ትንቢቱ ጽንፍ እስከ ጽንፍ ደርሷልና ጸርሐ አለው።
እንዘ ይብል።
እንዲህ ብሎ።
ሕፃን ተወልደ ለነ ወልድ ተውህበ ለነ።
ወልድ ተውህበ ለነ፣ ሕፃን ተወልደ ለነ ሲል ነው ይላል። ወልድ ለኩነተ ሥጋ ተሰጠልን፣ ሕፃን ተወለደልን። አንድም እንዳለው ይሆናል ብሎ ሕፃን ተወለደልን፣ ወልድ ለሕማም ለሞት ተሰጠልን ይላል። ለነ ይላል። መናፍቃን ለመለኮት ሕጸጸ ክብር ሕጸጸ አካል ኑሮበት ሥጋ ምልአተ ክብር ምልአተ አካል ሆነው ይላሉ። ለነ አለባችሁሳ ሲሏቸው በዚህ ይረታሉ። ሕፃን ዘበታሕቱ ወልድ ዘበላዕሉ እንዲል ይላል።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው፣ ነገደ እጓለ እመሕያው ተፈሣሕ፣ በውስጥ በአፍአ በነፍስ በሥጋ ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚእ ዓለም ያለው ሰውን ነው። እግዚአብሔር ሰውን ወዶታልና ደስ ይበልህ።
ወመጠወ ወልዶ ዋሕደ።
ተወዶ ምን አደረገለታ ትለኝ እንደሆነ ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ወደዚህ ዓለም ልኮ ሰደደው።
ከመ ይሕየው ኵሉ ዘየአምን ቦቱ እስከ ለዓለም።
ዘኵሉ እስከ ለዓለም፣ ዘየአምን እስከ ለዓለም፣ ይሕየው እስከ ለዓለም ብሎ ይገጥማል። ኩሉ እስከ ለዓለም ዛሬ የሚያምንበት ሁሉ ሲል ነው። ዘየአምን እስከ ለዓለም በዕለተ ምጽአት የሚያምንበት ሲል ነው። በዕለተ ምጽአትስ አይሁድ ካህናት ፈላሻ ሳይቀር ያምንበታል መናፍቁም ሁሉ ያምኑበታል። ዛሬ አምኖ የተገኘ ሲል ነው እንጂ ቢያምኑም አይጠቀሙበትም ሲል ነው። እፎኑ ርእይ ታመጽእ አሚነ እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ርስቱ ይላል። ነገር ግን አይጠቀሙበትም ሲል ነው። ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው ይላል። ኢወለደት ሜልኮል እስከ አመ ሞተት ወኢተመይጠ ቋዕ እስከ አመ ነትገ እንዳለው ያለ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ወደዚህ ዓለም ልኮ ሰደደልን አለ። ልዑል ክንዱን አለ። ወልድን በክንድ መስሎ ተናገረው። ክንድ የቀረበውን ያርቃል፣ የራቀውን ያቀርባል። አብም በወልድ የራቀ አዳምን አቅርቦበታል፣ የቀረበ ዲያብሎስን አርቆበታል። ዳግመኛም ጻድቃንን ንዑ ኀቤየ ብሎ ያቀርብበታል፣ ኃጥአንን ሑሩ እምኔየ ብሎ ያርቅበታል ሲል ነው። ዳግመኛም የሰው ኃይሉ በክንዱ እንዲታወቅ የአብ የመንፈስ ቅዱስ ኃይላቸውም በወልድ ታውቋል። ዳግመኛም ክንድ ከአካል ሳይለይ ከመሬት የወደቀውን አንስቶ እንዲመለስ ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ ከማኅበረ መላእክት የተለየ አዳምን ጽንዐ ነፍስ ልጅነትን ሰጥቶ ወደ ቀደመ ቦታው መልሶታልና መዝራዕት አለው። ዳግመኛም ክንድ ከአካል ሳይለይ ስራውን ሰርቶ እንዲመለስ ወልድም ከአብ ከመንፈስ ቅዱስ ሕልውና ሳይለይ 33 ዓመት ከ3 ወር በዚህ ዓለም የሰውነቱን ስራ ሰርቶ አርጓልና መዝራዕት አለው። ይህንንም ይዘው መጻሕፍት እዱ የማኑ መዝራዕቱ እያሉ ያመሰግኑታል።
ሰአሊ ለነ ቅድስት።
እዱ የማኑ መዝራዕቱ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ዘሀሎ።
ዘሀሎ ቅድመ ዓለም የነበረ።
ወይሄሉ።
ይህንን ዓለም አሳልፎ የሚኖር።
ዘመጽአ።
ለኩነተ ሥጋ የመጣ።
ወካዕበ ይመጽእ ኢየሱስ ክርስቶስ።
ዳግመኛ ይህንን ዓለም ለማሳለፍ የሚመጣው
ቃል ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ሰው የሆነ አካላዊ ቃል ነው ይላል። አንድም እየደጁ ለማሰር ይላል።
ዘሀሎ።
ቅድመ ዓለም የነበረ።
ወይሄሉ።
ዓለምን አሳልፎ የሚኖረው።
ዘመጽአ።
ለኩነተ ሥጋ የመጣው።
ወካዕበ ይመጽእ ኢየሱስ ክርስቶስ።
ይህንን ዓለም ለማሳለፍ የሚመጣው ኢየሱስ ክርስቶስ ነው።
ቃል ዘተሰብአ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው የሆነ አካላዊ ቃል
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ አለ። ይህንማ ተናግሮት አልነበረምን? ስለምን ደገመው ቢሉ ፍጹመ ለማለት ደግሞታል ይላል። ወኢተዋሐደ በመንፈቀ ህላዌሁ ወኢኮነ ካልአ እንስሳ ዘበአንትጎ አላ ምሉእ ፍጹም ውእቱ ዘበአሐዱ ህላዌ ይገብር ዘክልኤቱ ህላዌያት እንዲል።
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
መናፍቃን ይላል ነፍስ ሥጋን አልነሳም ምትሐት ውላጤ ነው ለሚሉት መናፍቃን ያመጣል። ወልድ ምንም ሰው ቢሆን
አላ አሐዱ ራእይ።
ከአላ አሐዱ ራእይ አንድ ግብር ነው። በስራው ከኛ ሁሉ ከኛ አልተለየም። አላ አሐዱ ራእይ አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ አኗኗር ነው እንጂ።
ወአሐዱ መለኮት።
አንድ ክብር ነው እንጂ ይላሉ። አንድ
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ወልድ ሰውም ቢሆን በስራው ሁሉ ከነሳው ከተዋሃደው ሥጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ክብር አንድ ባሕሪ ነው እንጂ።
ወአሐዱ መለኮት።
አንድ ክብር አንድ አንድ ባሕሪ አንድ አገዛዝ ነው እንጂ። አንድም
ኢተበዐደ ወኢተፈልጠ በኵሉ ግብሩ ወልድ ዋሕድ።
ወልድ ምንም ሥጋን ቢዋሃድ ሰው ቢሆን ከአብ ከመንፈስ ቅዱስ ሕልውና አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባሕሪ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ። ውስተ ኩሉ በሐውርት መለኮቱ እንዲል ይላል። በምን እንመስለዋለንና ሦስት ጊዜ አሐዱ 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 አለ ቢሉ በኃይለ ዘር፣ በኃይለ ንባብ፣ በኃይለ እንስሳ እንመስለዋለን ሲል ነው። በኃይለ ዘር እንደኛ ማደግ፣ በኃይለ ንባብ እንደኛ መብላት፣ መጠጣት፣ መተኛት፣ መነሳት፣ በኃይለ እንስሳ፣ በኃይለ ንባብ እንደኛ መናገር፣ በኃይለ እንስሳ እንደኛ መብላት፣ መጠጣት፣ መተኛት፣ መነሳት ነውና ሦስት ጊዜ አሐዱ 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 አለው ይላል።
ዘእግዚአብሔር ቃል።
መለኮት ዘእግዚአብሔር ቃል የአብ አካላዊ ቃል ነው።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እመቤታችን ተፈሥሒ ደስ ይበልሽ አላት። ሀገሮሙ አላት ትንቢት ይናገሩባታል፣ ምሳሌ ይመስሉባታልና ሲል ነው።
እስመ በኀቤኪ ተወልደ ክርስቶስ።
በኀቤኪ ከአንቺ በአንቺ ዘንድ ክርስቶስ ይወለዳልና።
ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ወትገብአ ግብአ ሲል ነው። ወትገብአ መክሊተ ወርቅ ያለው፣ ወትገብራ መክሊተ ወርቅ ያለውን ግበራ፣ ወትቀብአ በደመ ፊሶ ያለውን ቅብአ ብሎ እንዲተረጉመው ይላል። አዳም ጥንቱንም መሬት ነበር፣ አሁንም ወደ መሬትነት ተመለስ ብሎ የሞት ፍርድ ከፈረደበት በኋላ የቀደመ ሰው አዳምን ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከሐሳር ወደ ክብር ይመልሰው ዘንድ ዳግማይ አዳም ክርስቶስ በአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለሀገሪቱ ሰጥቶ ይናገራል። ይችን ቤተልሔምን ብዙ ጊዜ ስመ ተፋልሶ አግኝቷታል ይላል። ሙሴ ካሌብና ኢያሱን ምድረ ርስትን ሰልላችሁ ኑ ብሎ ላካቸው። ካሌብ የዚያችን ሀገር ልምላሜዋን ውበቷን አይቶ ይችን ሀገር ከሙሴ ተካሰህ ስጠኝ አለው። ሙሴ በናባው ቀረ። በሙሴ እግር ኢያሱ ተተካ። የዚያን ሰዓት ነግሬህ ነበር፣ የ40 ዓመት ጎልማሳ ነበርሁ። ዛሬም የ80 ዓመት ሽማግሌ ነኝ። ሲወጡ እወጣለሁ፣ ሲዋጉ እዋጋለሁ፣ ገና ከጉልበት ነኝ፣ ስጠኝ አለው። ሰጥቻለሁ አለው። ከዚያች ሀገር ከብታ ሰጥቻለሁ አለው። ሕዝባ አዙባ የምትባል ሴት አገባ። አይወዳትምና ለሙቅ ለመቀነት ይሁንሽ ብሎ አልሰጣትም፣ በስሟም አላስጠራላትም። እሷን ፈትቶ ከብታ ከበታ የምትባል ሴት አገባ። ከብታ ከበታ ይወዳታልና በስሟ አስጠርቶላታል። ለሙቅ ለመቀነትም ይሁንሽ ብሎ ሰጥቷታል። በከብታ ቤተ ስብሐት ተብላለች። ቤት የእመቤታችን ስብሐት የጌታ ምሳሌ ነው ይላል። እሷም ልጅ ሳትወልድለት ቀረች። እሷን ፈትቶ ኤፍራታ የምትባል ሴት አገባ። ኤፍራታ ማለት ጸዋሪተ ፍሬ ማለት ነው። ጸዋሪት የእመቤታችን ፍሬ የጌታ ምሳሌ ነው። እሷንም ይወዳት ነበርና ለሙቅ ለመቀነት ይሁንሽ ብሎ ሰጣት። በስሟም አስጠራላት። እሷም ልጅ ወለደችለት። ልጁንም ልሔም አለው። በዚያን ወራት እንጀራ ገብቶለት ነበርና እንጀራዬ ሲለው ነው ይላል። ይህም ልሔም ፍርድ ያወቀ ነገር የጠነቀቀ ብልህ ሰው ሆነ። ሕዝቡ አሕዛቡ ከልሔም ቤት ሄደን በልተን ጠጥተን ፍርድ ሰምተን እንምጣ እያሉ የሚሰበሰቡባት ሁናለችና በዚያው ቤተልሔም ተብላ ቀርታለች። ቤት የእመቤታችን ልሔም የጌታ ምሳሌ ነው ይላል። ወአምጽኡ ልሔሞሙ ልሔሞሙ ውስተ አፉሆሙ እንዲል ይላል። አንድም
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
የነቢያት ሀገራቸው ቤተ ኅብስት እመቤታችን ተፈሥሒ ደስ ይበልሽ አላት።
እስመ በኀቤኪ ተወልደ ክርስቶስ።
እምኔኪ ሲል ነው። ንጉሥ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ።
ዳግማይ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ ሲል ነው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግብአ ሲል ነው። ወትገብአ መክሪተ ወርቅ ያለውን ግበራ፣ ወትቀባእ በደመ ያለውን ቅብአ ብሎ እንዲተረጉመው አዳም ጥንቱንም መሬት ነበር፣ አሁንም ወደ መሬትነቱ ተመለስ ብሎ የሞት ፍርድ ከፈረደበት በኋላ የቀደመ ሰው አዳምን ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ይመልሰው ዘንድ ዳግማይ አዳም ክርስቶስ ከአንቺ ተወልዷልና ተፈሥሒ ደስ ይበልሽ ብሎ ለእመቤታችን ሰጥቶ ይናገራል ይላል። ከዚህም አብይ ነጌ፣ አበይት ነጌያት፣ ውርዙው ነጌ የሚባሉ አሉ ይላል። ይህ አብይ ነጌ ወርቹ ያልጸና ነው። ሂዶ ወርቹ የጸና ነው። ሂዶ ከታላቅ ዳር መነሳት መቀመጥ አይችልም። ሂዶ ከታላቅ ዛፍ ይደገፋል። አዳኞች የተደገፈበትን ዛፍ አይተው ከስሩ ከርክረው እንዳይጠረጥር ጭቃ ቀብተውት ይሄዳሉ። እንደ ቀድሞ መስሎ ሄዶ ይደገፈዋል፣ ይገደፈዋል፣ ይዞት ይወድቃል። ወርቹ የጸና ነው፣ አይታጠፍም አይዘረጋምና ከወደቀበት ሆኖ ይጮኻል፣ መነሳት አይችልም። አበይት ነጌያት የእሱን ጩኸት ሰምተው ደርሰው እንደ እርሱ ወርቻቸው የጠና ነውና አፈፍ አድርጎ ማስነሳት ባይቻላቸው ከበው ዙረው ዙሪያውን ከበው ይጮኻሉ። ውርዝው ነጌ እነሱን ጩኸት ሰምቶ ፈጥኖ ደርሶ እንደ እነርሱ ወርቹ ያልጸና ነውና እምቢያውን ከእምቢያው ኩምቢውን ከኩምቢው አስገብቶ አፈፍ አድርጎ ያስነሳዋል። ይህም ምሳሌ ነው ይላል። አብይ ነጌ የአዳም ምሳሌ፣ አዳኞች የአጋንንት፣ ዕፁ የዕፀ በለስ ምሳሌ ነው። እሊያ ከወደቀበትን የተደገፈውን ዛፍ አይተው ከስሩ ከርክረው እንዳይጠረጥር ጭቃ ቀብተውት እንደሄዱ አጋንንትም አዳምና ሔዋንን ለእመ በላዕክሙ እምትኮ በለሰ አማልክተ ትከውኑ ብለው አዳምና ሔዋንን የማሳታቸው ምሳሌ ነው ይላል። ዕፁ ይዞት እንደወደቀ በዕፀ በለስ ምክንያት አዳም ሲኦል ወርዷል። ከወደቀበት ሆኖ እንደ መጮህ 100 ዘመን አልቅሷል። መነሳት እንዳልሆነለት ንጽሐ ጠባይ አድፎበታል። አበይት ነቢያት ነጌያት የነቢያት የካህናት ምሳሌዎች ናቸው። እሊያ ጩኸቱን ሰምተው ደርሰው ወርቻቸው ያልጸና ነውና እሱን ከበው ጮኹት እንጂ ማስነሳት እንዳልተቻላቸው፣ ነቢያትም አንሥእ ኃይለከ ፈኑ እዴከ ወነዓ አድኅነነ ብለው ለመኑ እንጂ አዳምን ማዳን አልተቻላቸውም። ሰረይነ ሰብአ ወኢያሕየውነ ፈወስናሃ ለባቢሎን ወኢተፈወሰት ባቢሎን ወኮነ ጽድቅነ ከመ ጽድቀ ትክቶ እንዲል ይላል። ውርዝው ነጌ የጌታ ምሳሌ ነው። ያ የእነሱን ጩኸት ሰምቶ ደርሶ እንደ እነርሱ ወርቹ ያልጸና ነውና እምቢያውን ከእምቢያው ኩምቢውን ከኩምቢው አስገብቶ አፈፍ አድርጎ እንዳስነሳው ጌታም የነቢያት የካህናት ጾም ጸሎታቸውን ሰምቶ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የአዳምን ባህሪ ባህሪ አድርጎ አዳምን የማዳኑ ምሳሌ ነውና በውርዝው ነጌ መስሎ አመሰገነው ይላል። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ሰይፈ ጸላኢ እንዲለው።
ኦ አዳም መሬት አንተ ወትገብእ ውስተ መሬት ኀበ ሀለወት ብዝኅተ ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ኀበ በዝኀት ሲል ነው ይላል ሊቁ ቅዱስ ኤፍሬምን ብርሃን ተጎናጽፎ ብርሃን ለብሶ ካየው ዘንድ አይቶ አይቶ ኃጢአት ከበዛ ዘንድ ጸጋ እግዚአብሔር እንዲህ ይበዛልን ብሎ ያደንቃል። አንድም እሱ ራሱ ኃጢአት ከበዛ ዘንድ ፍዳ ይበዛል እንጂ ጸጋ እግዚአብሔር እንዲህ ይበዛልን እያለ ያደንቃል። ምን ነው ኃጢአት ሲበዛ ፍዳ ጻዕር ይበዛል እንጂ ጸጋ እግዚአብሔር ይበዛልን ቢሉ የኃጢአት ስልቱ ብዙ እንደሆነ የጽድቅም ስልቱ ብዙ ነውና በዚያ ድኗል ይላል። ይኸውም ስልቱ ብዙ ነው ያለው ስልጣነ ቀሳውስት፣ ልጅነት፣ ሥጋ ወደሙ፣ ምጽዋት፣ ሰጊድ ናቸው። እሊህ ሁሉ ለድህነት ያበቃሉና የኃጢአት ስልቱ ብዙ እንደሆነ የጽድቅም ስልቱ ብዙ ነው አለ። ዳግመኛም ጌታ ሰው ሁኖ ያዳነን በምልአተ ኃጢአት ነው እንጂ በጥንተ አብሶ አይደለም። በጥንተ አብሶ ሰው ሆኖ አድኖን ቢሆን የኋላ ሰዎች በጸለይነው ጸሎት ባቀረብነው መሥዋዕት ዳን ባሉ ነበረ። ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነት ሥርዓተ ሞቱ በእንተ ቤዛ ብዙኃን አላ በእንተ ቤዛ ኅዳጣን እንዲል ይላል።
ሰአሊ ለነ ቅድስት።
በውርዙው ነጌ ከተመሰለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኵሉ ነፍስተ ሰብእ።
ነፍስተ ኩሉ ሰብእ ሲል ነው። የሰው ሁሉ ነፍስ በውስጥ በአፍአ በነፍስ በሥጋ ትትፌሣሕ ደስ ትሰኛለች።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ከመላእክት ጋር እንደ መላእክትም ክርስቶስ ንጉሥ ክርስቶስን ያመሰግኑታል።
ይጸርሑ ወይብሉ።
እየጮኹ እንዲህ እያሉ፣
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ፣ ሰው አምላክ ሆነ እያሉ፣
ወሰላም በምድር። ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ይሰጠው ዘንድ ያሉ። አንድም
ስብሐት ለእግዚአብሔር
በመላእክት ዘንድ ምስጋና ተገባው፣ በደቂቀ አዳም ዘንድ ምስጋና ተገባው።
ወሰላም በምድር። ሥምረቱ ለሰብእ።
የሰው ግዛኑ የሰው ፍቅር አገብሮት ሰው ቢሆን በመላእክት ዘንድ በሰውም ዘንድ ምስጋና ተገባው እያሉ። አንድም
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተደረገ።
ወሰላም በምድር።
ተወጥነ ያለበት ነው። በደቂቀ አዳም ዘንድ ምስጋና ተጀመረ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት ሰው ቢሆን በመላእክት ዘንድ ምስጋና ተደረገ፣ በደቂቀ አዳም ዘንድ ምስጋና ተጀመረ እያሉ ንጉሥ ክርስቶስን ያመሰግኑታል።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቶልናልና ሲል ነው። የቀደመ መርገመ ሥጋ መርገመ ነፍስ እንደምን ነው ቢሉ ቀድሞ ወንዶቹ እስከ 40 ቀን ድረስ ጻዕረ ሞት ይዟቸው ሲፈራገጡ ሰንብተው ከዚያው መቃብራቸውን ያህል ምሰው ተቀብረው ይገኛሉ። ሴቶችም እስከ 80 ቀን ድረስ ሲፈራገጡ ሰንብተው መቃብራቸውን ያህል ቆፍረው ከዚያው ተቀብረው ይገኙ ነበር። ዛሬ ግን ይህን ሁሉ አጥፍቶልናልና የቀደመ መርገመ ሥጋ መርገመ ነፍስን አጠፋልን አለ ይላል። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና እምውስተ መቃብር እንዲለው ይላል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስ ምክሩንም አጠፋልን አለ። ዲያብሎስ በሥጋ ብእሲ ከይሲ ተሰውሮ አዳምን ቢያድነው ጌታ በሥጋ ብእሲ ተሰውሮ ድል ነስቶታል፣ አዳምን አድኖበታልና የዲያብሎስ ምክሩን አጠፋበት አለ። አጠፋበት አለ። ወበከመ ኮነ እንከ ተኀብአ ሰይጣን በጕሕሉቱ ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር ለዘመድነ እንዲል ይላል። አንድም የጸላኢ ዲያብሎስ ምክሩን አጠፋበት አለ። ዲያብሎስ ምን ምክር አለውና እንዲህ አለ ቢሉ ለእርሱ ሌላ ምን ምክር አለው? ነፍሳትን በሲኦል ተቆራኝቼ ሥጋን በመቃብር አፍርሼ አበስብሼ እኖራለሁ ብሎ ነበርና የመከረባቸው ነፍስና ሥጋን ተዋህዶ ምክሩን አጥፍቶበታልና የጸላኢ ዲያብሎስ ምክሩን አጠፋልን አለ። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ መንክር ዘሞኦ በዘመከረ ለሊሁ ከመ ይትሐጐል አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲለው ይላል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን ዕዳ ደብዳቤያቸውን ቀደደላቸው አለ። ደምሰሰ ካልኩ ብሎ ሰጠጠ አለ እንጂ መጽሐፍን ገሰሰ እንጂ ደምሰሰ ሰጠጠ ካልኩ ብሎ መጽሐፍን ቀደደላቸው አለ እንጂ ደምሰሰ ሲል ነው ይላል። አንድም እንዳለው ይሆናል። ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳ ይታወቃልና ሲል ነው። አንድም ወይመጽእ እኩይ ፍልስጣ ወይጽሕፍ መጽሐፈ ዕዳነ እንዲል እኩይ የሚባል ፍልስጣ የሚባል ሰይጣን ነበረ። የዕለት የዕለት ኃጢአታችንን እየጻፈ ሲኦል ይጥል ነበር። ዛሬ ግን ያን ሁሉ ጠቃቅኑን ኃጢአት እግዚአብሔር ይፍታ ሲል ካህኑ የሚሰረይልን ሁኗልና ወሰጠጠ መጽሐፈ ዕዳሆሙ አለ ይላል። ዳግመኛም ዲያብሎስ በአዳምና በሔዋን የጨለማ መጋረጃ ጋርዶ አገዛዝ አጥንቶ አገዛዝ እንዳቀልላችሁ ስመ ግብርናታችሁን ጽፋችሁ ጥፋችሁ ስጡኝ አላቸው። እነሱም አገዛዝ ያቀለለልን መስሏቸው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብለው ጥፈው ሰጡት። እሱ ባወቀ በወረቀት በብራና ቢጥፉት ይደመሰሳል፣ በእንጨት ቢቀርጹት፣ በብራና ቢጥፉት ይጠፋል፣ በብራና ቢጥፉት ይደመሰሳል፣ በእንጨት ቢቀርጹት ይበሰብሳል ብሎ በሁለት እብነ ሩካብ ጥፎ አንዱን በሲኦል አንዱን በዮርዳኖስ ጥሎታል። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ አምላክነቱ እንደ ሰም አቅልጦ እንደ ሰውነቱ በእግሩ ተረግጦ አጥፍቶልናል። በሲኦል የጣለውን በዕለተ ዓርብ ነፍሳትን ይዞ ሲወጣ አጥፍቶልናልና ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን አለ ይላል።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
መድኃኒታችን ኢየሱስ ክርስቶስ በዳዊት ባሕሪ በዳዊት ከተማ የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ከዲያብሎስ አገዛዝ ነፃ አወጣቸው አለ። ያ ዳዊትን እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰለት እንደተፈጸመለት ለማጠየቅ አልፎ አልፎ እንደ አርዕስት ያነሳዋል።
ሰአሊ ለነ ቅድስት።
በዳዊት ባሕሪ በዳዊት ከተማ ከተወለደው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ብርሃን ዘበአማን ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም በእንተ ፍቅረ ሰብእ መጻእከ ውስተ ዓለም።
ሰረቀ ብሎ እንደ አርዕስት ተናግሮት ነበርና ብርሃን ብሎ በደገኛው አመጣው አለ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘያበርህ ብሎ ውስቴታ አለ። ውስቴታ አለ። ለሰው ሁሉ እውቀትን የምትሰጥ እውቀትን የምትገልጥ እውነተኛ ብርሃን ከወዳኛው ዓለም ወደዚህኛው ዓለም ልትሞት መጣህን እያለ ያደንቃል። ብርሃን ዘበአማን አለው ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ ጨለማ ይፈራረቀዋል፣ ደመና ይጋርደዋል፣ ህልፈት ውላጤ ይስማማዋል እና ከዚያ ሲለይ ብርሃን ዘበአማን እውነተኛ ብርሃን አለው። እስመ ጸዳለ ብርሃን ዘእምውስቴቱ ይሠርቅ ወኢየዐርብ ወኢይትጋባእ ወአልቦ ጽልመት ውስተ መክፈልታቲሁ እስመ ጽልመትኒ ኢይቀርብ በኀቤከ እንዲለው ይላል።
ወኵሉ ፍጥረት ተፈሥሐ በምጽአትከ።
አቤቱ እውነተኛ ብርሃን አንተ ወደዚህ ዓለም በመምጣትህ ፍጥረቱ ሁሉ ደስ ተሰኘ፣ ደስ አለው አለ። ሁሉ ፍጥረት የተባሉ መላእክት ናቸው። መላእክት ጌታን ወርዶ ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አይተን ሲሉ ይህ ምኞታቸው ደርሶላቸው በጠባብ ደረት በአጭር ቁመት ተወስኖ አይተውት ደስ ብሏቸዋልና ኩሉ ፍጥረት ተፈሥሐ በምጽአትከ አለ ይላል። ዳግመኛም መላእክት ቀድሞ ሰው የሰዋውን መሥዋዕት የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን ሰው የጸለየውን ጸሎት የሰዋውን መሥዋዕት ለማሳረግ እየወጡ እየወረዱ በክብር ላይ ክብር፣ በብርሃን ላይ ብርሃን፣ በጸጋ ላይ ጸጋ የሚጨመርላቸው ሆኗልና ኩሉ ፍጥረት ተፈሥሐ በምጽአትከ አለ። ዳግመኛም መላእክት እንደ ታላቅ ወንድም እኛ እንደ ታናሽ ወንድም ሆነው ሲያዝኑልን ይኖሩ ነበርና እኛም በመዳናችን ደስ አለን አለ። ከመ ከመ ዘለአኀው አስተሐምማነ ዐቢያን ለአስተሐምሞተ አኀው እንዲል አባት ታናሽ ወንድሙን፣ ታላቅ ወንድም አባቱ ታናሽ ወንድሙን ሲመታው አይቶ እንዲያዝንለት እንዲራራለት እንደዚያ ያዝኑልን ይራሩልን ነበር ሲል ነው። ዳግመኛም ኩሉ ፍጥረት የተባሉ ደቂቀ አዳም ናቸው። ደቂቀ አዳም ልጅነት አጥተው አዝነው ተክዘው ሲኖሩ ልጅነት አግኝተው ደስ ብሏቸዋልና ኩሉ ፍጥረት ተፈሥሐ በምጽአትከ አለ ይላል። አንድም ኩሉ ፍጥረት የተባሉ እንስሳት፣ አራዊት፣ አዕዋፍ ናቸው ይላል። እነሱም ጌታቸው አዳም ከፈጣሪው ጋር ቢታረቅላቸው ደስ ብሏቸዋል ሲል ነው። በቤተሰብ ልማድ ቤተሰብ ጌታቸው ተሹሞ ተሸልሞ ሲመጣ ደስ እንዲላቸው እንደዚያ ደስ ብሏቸዋል ይላል። ዳግመኛም ለእነሱ በተደረገላቸው ነው ይላል። ቀድሞ ሰብአ ትካት ሲጠፉ አብረን ጠፍተን ነበረ። ኋላም ሰብአ ሰዶም ሲጠፉ እኛም አብረን ጠፍተን ነበረ። ከዚህ በኋላ ግን ጌታችን አዳም ከፈጣሪው ጋር ከታረቀልን እኛም መከራ የለብንም ሲሉ ተደስተዋልና ኩሉ ፍጥረት ተፈሥሐ በምጽአትከ አለ። የልደት ዕለት አንድ ባሕታዊ በቋራ በኩል ቋርፍ ሲምስ እንዳያት ሚዳቋ ይላሉ። በዚያ ቋርፍ ሲምስ ሚዳቋዋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሣቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም እያለች ስትዘል ስታመሰግን አይቶ ሰምቶ ሄዶ ለመምህሩ ነገረው። መምህሩም ለካስ ሊቁ ቅዱስ ኤፍሬም ኩሉ ፍጥረት ተፈሥሐ በምጽአትከ ያለው ይህ ነው ብሎ አድንቋል እና ኩሉ ፍጥረት ተፈሥሐ በምጽአትከ አለ ይላል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና ሲል ነው። ምነው አዳምማ የሳተ ቀድሞ አይደለምን ቢሉ ስቶ ካመጣው ፍዳ ሲል ነው።
ወረሰይካ ለሔዋን አግዓዚተ።
ግዕዝተ ሲል ነው። ግዕዝተ ሲል ነው። ሔዋንንም ከግብርናተ ዲያብሎስ ነፃ አደረግካት ሲል ነው።
ወወሀብከነ መንፈሰ ልደት።
መንፈሰ ልደት።
ባረክናከ ምስለ መላእክቲከ።
መንፈሰ መጽሐፍ ቅጽል ከባለቤት ማናበብ ልማድ ነው ይላል። ስጠተ ልብስ እስረ አዛብ ነፍቀ ታቦት ጠፈረ ቤት እንዳለው ያለ ነው። ስጡጠ ልብሰ እሱረ አዛበ ንፉቀ ታቦተ ጥፉረ ቤተ እንዲል ይላል። ለእኛም ረቂቅ ልደት መንፈስ ቅዱስን ሰጠኸን። ባረክናከ ምስለ መላእክት። ስለዚህ ከመላእክት ጋር እንደ መላእክት አንድ ሁነን እናመሰግንሃለን አለ። የልደት ዕለት መላእክትና ሰው አንድ ሆኖ ፈጣሪውን አመስግኗልና ከመላእክት ጋር እንደ መላእክት አንድ ሆነን እናመሰግንሃለን አለ ይላል። መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲለው ይላል።
ሰአሊ ለነ ቅድስት።
ብርሃን ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አላት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ንጽሕት ናትና ንጽሕት አላት። ወዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ እምጽቡር ጽሩየ ገብራ ድንግል በሥጋሃ ወድንግል በኅሊናሃ ይላታልና። ጽንዕትም አላት ሌሎች ሴቶች ቢጸኑ እስከ ጊዜ ተፈትሖ ማኅፀን ድረስ ነው እንጂ ከዚያ በኋላ ጽናት የላቸውም ይላል። እርሷ ግን ጽንዕት ቅድመ ፀኒስ ጊዜ ፀኒስ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና ጽንዕት ቅድስት አላት። ክብርትም አላት ሌሎች ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱልን ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን እናከብራታለንና ክብርት አላት። ልዩም አላት እናትነትን ከድንግልና ድንግልናን ከእናትነት አስተባብራ አስተካክላ ይዛ የተገኘች ከእርሷ በቀር ሌላ ሴት አልተገኘችምና ልዩ አላት። ዓይኑ አነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከእንግዲህ በኋላ ስንኳንስ በእርሷ በሌሎች ጻድቃን ሰማዕታትም የለባቸውም ብሎ በቀደመ ልመናዋ የምታስምረን የምታማልደን ስለሆነ እንዲህ አለ። ይህን ሲጨርሱ በያዘችው ብርሃን መስቀል ባርካው ታርጋለች። እርሱም ተባርኮ ይቀራል። ለነገ በበነጋው ይገናኛሉ ይላል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይቆየን።